በአማራ ክልል የሚንቀሳቀሰው ፋኖና የመንግስት የጸጥታ ኃይሎች በአዲስ አበባ ቦሌ አካባቢ ያደረጉት የተኩስ ልውውጥ የታጣቂዎቹን አባላት ሞት የመዲናዋን የጸጥታ ጉዳይ በተመለከተ ድንጋጤ የፈጠረ የዚህ ዓመት አንድ ክስተት ነበር። ያለፈው ዓመት አስፈጻሚው የመንግስት አካል አዲስ ሕግና አሰራሮችን በተከታታይ ያስተዋወቀበትም ነበር። የሰብአዊ መብት ተቋማትን አካሄድ አገር ያፈርሳል የሚለው ጠቅላይ ሚኒስትር አብይ ንግግርም ተሰምቶበታል። በ2016 ዓ.ም የአዲስ አበባ ጎዳናዎች 32 ቢሊዮን ብር በፈሰሰበት የኮሪደር ልማት በኩል በቀለምና መብራት ቢያሸበርቅም የአማራና ኦሮሚያ ክልሎች በግጭት ውስጥ ቀጥለዋል። ላለፉት ዓመታት የነዋሪዎችን የመኖርና በነጻነት የመንቀሳቀስ መብት ያሳጣው የእገታ ወንጀልም በ2016ም ቀጥሎ ከደባርቅ ዩኒቨርሲቲ ተማሪዎች እስከ የህዳሴው ግድብ ጫካ መንጣሪዎች ተጠቂ አድርጓል። ከጦርነት አረፍ ያለው የትግራይ ክልልም በአመራሮቹ መካከል በተፈጠረ ፖለቲካዊ ትኩሳት እየታመሰ ነው። በርከት ካሉት የ2016 ዓ.ም የኢትዮጵያ ፖለቲካ ክስተቶች መካከል ዋነኛ ያልናቸው እንዲህ መርጠናቸዋል። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ባልናቸው አዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። የ2016 ዋነኛ ፖለቲካዊ ሁኔቶች ምን ነበሩ? የተሸኘው 2016 ዓ.ም ሲገባ ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክታቸውን ያስተላለፉበት አጭር ጽሑፍ ነበር። ቀደም ባሉት ዓመታት ከ600 ባላነሱ ቃላት መልእክታቸውን ሲያስተላልፉ የነበሩት አብይ በ2016 ሀሳባቸውን በ100 ቃላት በቅቷቸው ታይተዋል። የአብይ መልእክት አስኳል በቀጣዩ ዓመት ፈተናዎችን እጅግ ቀንሰው ህብረ ብሔራዊ አንድነታቸውን ካልማዝ ጠንክሮ የኢትዮጵያን ሰላምና ደህንነት በጽኑ መሰረት ላይ እናጸናዋለን የሚል ነበር። በአዲሱ ዓመት መባቻ ላይ ያለፈውን ዓመት ክራሞት መለስ ተብሎ ሲቃኝ የተሸኘው 2016 ዓመትም አወዛጋቢ ርዕሰ ጉዳዮች ያልታጡበት ነበር። በ2016 ዓ.ም የአዲስ አበባ ጎዳናዎች 32 ቢሊዮን ብር በፈሰሰበት የኮሪደር ልማት በኩል በቀለምና መብራት ቢያሸበርቅም የአማራና ኦሮሚያ ክልሎች በግጭት ውስጥ ቀጥለዋል። ላለፉት ዓመታት የነዋሪዎችን የመኖርና በነጻነት የመንቀሳቀስ መብት ያሳጣው የእገታ ወንጀልም በ2016ም ቀጥሎ ከደባርቅ ዩኒቨርሲቲ ተማሪዎች እስከ የህዳሴው ግድብ ጫካ መንጣሪዎች ተጠቂ አድርጓል። ከጦርነት አረፍ ያለው የትግራይ ክልልም በአመራሮቹ መካከል በተፈጠረ ፖለቲካዊ ትኩሳት እየታመሰ ነው። በአማራ ክልል የሚንቀሳቀሰው ፋኖ ታጣቂ ቡድንና የመንግስት የጸጥታ ኃይሎች በአዲስ አበባ ቦሌ አካባቢ ያደረጉት የተኩስ ልውውጥ የታጣቂዎቹን አባላት ሞት የመዲናዋን የጸጥታ ጉዳይ በተመለከተ ድንጋጤ የፈጠረ የዚህ ዓመት አንድ ክስተት ነበር። በሌላ መልኩ መንግስት ሀገሪቱ ውስጥ ላሉ ስር የሰደዱ አለመግባባቶች እንደ መፍትሄ የሚያቀርበው የኢትዮጵያ ሀገራዊ ምክክር ኮሚሽን ለ2 ዓመት ገደማ የቆየበት የዝግጅት ምዕራፍ አጠናቆ ወደ አጀንዳ ማሰባሰብ ተሸጋግሯል። ያለፈው ዓመት አስፈጻሚው የመንግስት አካል አዲስ ሕግና አሰራሮችን በተከታታይ ያስተዋወቀበትም ነበር። የህዝብ ተወካዮች ምክር ቤት በዚህ ዓመት በይዘታቸው ጠንካራ የሆኑና ጉልህ ለውጥ የሚያስከትሉ በርካታ አዋጆችን በዚህ ዓመት ቀርበውለት የተወሰኑትን ለቀጣዩ ዓመት አስተላልፎ አብዛኛዎቹን አጽድቋል። በዜጎች እንቅስቃሴና ንብረት ላይ የሚጣሉ ገደቦችን በተመለከተ የፍርድ ቤቶችን ሚና የሚገድቡ አዋጆችን ያስተናገደው ምክር ቤቱ የሰብአዊ መብት ተቋማትን አካሄድ አገር ያፈርሳል የሚለው ጠቅላይ ሚኒስትር አብይ ንግግርም ተሰምቶበታል። ጠቅላይ ሚኒስትር አብይ ከ2015 ዓ.ም ጀምሮ በጭምጭምታ ሲሰማ የነበረው የኢትዮጵያ ወደ ቀይ ባህር የመጠጋትና የባህር በር የማግኘት ፍላጎት በይፋ የተነገረው በጥቅምት መጀመሪያ በመንግስት ቴሌቪዥን ጣቢያዎች በተላለፈው የጠቅላይ ሚኒስትሩ ንግግር ነበር። አብይ ለህዝብ ተወካዮች ምክር ቤት አባላት ንግግራቸው ወደብ ማግኘት ለኢትዮጵያ የህልውና ጉዳይ እንደሆነ ሲናገሩ ተደምጠው ነበር። ስለ ቀይ ባህር ሰፊ ማብራሪያ የተሰጠበትን ይህንን የጠቅላይ ሚኒስትሩን ንግግር የተከታተሉ ተንታኞች ትኩረታቸውን ያደረጉት ኤርትራ ላይ ነበር። ታህሳስ 22 2016 ዓ.ም የሆነው ግን በብዙዎች ያልተገመተው ነበር። ኢትዮጵያና ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሌላንድ ለአዲስ አበባ ወደብና የጦር ሰፈር የሚያስገኘውን የመግባቢያ ስምምነት መፈራረማቸው ዜና በመንግስቱ መገናኛ ብዙኃን ይፋ እስከሚደረግ ድረስ ስለ ጉዳዩ የተናገረ ነገር አልነበረም። ጠቅላይ ሚኒስትር አብይና የሶማሌላንዱ ፕሬዝዳንት ሙሴ ቢሂ በአዲስ አበባ ያደረጉት ፊርማ ኢትዮጵያ ለጦር ሰፈርና ለወደብ ግንባታ 20 ኪሎ ሜትር ስፋት ያለው የባህር ጠረፍ ቦታን በሊዝ እንደሚያስገኝላት ተገልጿል። በመንግስት መገናኛ ብዙኃን ቀርበው ስለ ስምምነቱ ማብራሪያ የሰጡ የመንግስት ባለስልጣን በምላሹ ከኢትዮጵያ አየር መንገድ ወይም ከኢትዮ ቴሌኮም ድርሻ እንደሚገኝ የሚጠቁም ነበር። ስምምነቱ ኢትዮጵያ ሶማሌላንድ እንደ አገር ቆጥራ እውቅና እንድትሰጥ የሚያደርግ እንደሆነ ህዝብ ጆሮ የደረሰው የሶማሌላንዱ ፕሬዝዳንት ሙሴ በፈረመው ስምምነት ላይ በሶማለኛ ያደረጉት ንግግር ሲተረጎም ነበር። የኢትዮጵያ መንግስት ከቀናት ዝምታ በኋላ እውቅናውን በተመለከተ በስምምነት ላይ የተደረሰውን ጉዳዩን አጢኖ አቋም ለመውሰድ እንደሆነ አስታውቋል። በአንድ ወር ውስጥ ተግባራዊ እንደሚሆን ስምምነት ይቀይራል የተባለው የኢትዮጵያና ሶማሌላንድ ፊርማ 9 ወራትን ቢያስቆጥርም በይፋ የተገለጸ እድገት አላሳየም። በእነዚህ ወራት ውስጥ እያደገ የመጣው ስምምነቱን ተከትሎ ቀጠናው ላይ የተፈጠረው ውጥረት ነው። የግዛቷ አካል አድርጋ የምትቆጥራት ሶማሌላንድ ጋር የተደረገው ስምምነት እጅጉን ያስቆጣት ሶማሊያ የኢትዮጵያ እርምጃ የቆጠረችው የሉዓላዊነትና የግዛት አንድነት ጥሰት አድርጋ ነው። ሞቃዲሾ የሚገኙትን ኢትዮጵያውያን አምባሳደርና ዲፕሎማቶችን አገሪቱን ለቀው እንዲወጡ ያዘዘችው ሶማሊያ ለዓለም አቀፍ፣ አህጉራዊና ቀጠናዊ ተቋማት አቤት ብላለች። የሶማሊያ ቅሬታ በተባበሩት መንግስታት ድርጅትና የአፍሪካ ህብረት ምክር ቤቶች እንዲሁም በምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወይም ኢጋድ፣ በአረብ ሊግ ስብሰባዎች ላይ አጀንዳ ሆኖ ተነስቷል። የኢትዮጵያና ሶማሊያ ወዳጅ የሆነችው ቱርክ የአገሪቱን ውጭ ጉዳይ ሚኒስተሮች ጠርታ በሁለት ዙር ያደረገቻቸው ቀጥተኛ ያልሆኑ ንግግሮች እስካሁን ስምምነት አላደረሱም። በኢትዮጵያና ሶማሊያ ጉዳይ ላይ ሶስተኛ ሀገር ተሳትፎ የታየው በንግግር አመቻችነት ብቻ አይደለም። ሶማሊያ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ካለችው ግብጽ ጋር ወታደራዊ ትብብር ስምምነት በመፈጸም ካይሮን ወደ ቀጠናው አምጥታለች። ከሳምንት በፊት ግብጽ የጦር መሳሪያ የጫኑ ሁለት የጦር አውሮፕላኖች ወደ ሶማሊያ የላከች ሲሆን፣ በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስ የሚተካ አዲስ የሰላም አስከባሪ ተልዕኮ ሲቋቋም ወታደሮቿን ለማሰማራት አቅዳለች። ከስምምነቱ መፈጸም ጀምሮ በሶማሊያ በኩል ለሚሰነዘሩ ንግግርና መግለጫዎች እምብዛም ምላሽ ሲሰጥ ያልታየው የኢትዮጵያ መንግስት የግብፅን ወደ ቀጠናው መምጣት ከሳምንት በፊት ግብጽ የጦር መሳሪያ የጫኑ ሁለት የጦር አውሮፕላኖቿን ወደ ሶማሊያ የላከች ሲሆን፣ በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስ የሚተካ አዲስ የሰላም አስከባሪ ተልዕኮ ሲቋቋም ወታደሮቿን ለማሰማራት አቅዳለች። ከስምምነቱ መፈጸም ጀምሮ በሶማሊያ በኩል ለሚሰነዘሩ ንግግርና መግለጫዎች እምብዛም ምላሽ ሲሰጥ ያልታየው የኢትዮጵያ መንግስት የግብጽ ወደ ቀጠናው መምጣት በዝምታ አላለፈውም። የአገሪቱ የውጭ ጉዳይ ሚኒስተር በሶማሊያው መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል በጠንካራ ቃላት በተሞላው መግለጫው ከሷል። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲልም የኢትዮጵያን አቋም አሳውቋል። ይህ አይነቱ ሀሳብ ከጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኩልም ተሰምቶ ነበር። ኢታማዦር ሹሙ ነሐሴ 10 በሶማሊያ በሰላም ማስከበር ተሰማርተው የተመለሱ የሰራዊቱን አባላት በተቀበሉበት ወቅት ባደረጉት ንግግር በሶማሊያ አልሸባብን ለመቆጣጠር በተደረገው ትግል ያልነበሩ ወገኖች በአሁኑ ወቅት ሞታችንን ከሶማሊያ ጋር ያድርገው እያሉን ነው ብለዋል። ፊልድ ማርሻል ብርሃኑ ከተሳካላቸው አብረን እናያለን። በቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ሲሉ ተናግረዋል። በዓመቱ ማጠናቀቂያ ቀናት በጠቅላይ ሚኒስትር አብይና ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ የተደረጉ ንግግሮች በቀጠናው የተፈጠረውን ውጥረት ወታደራዊ ገጽታ የሰጡ ናቸው። የ2016ን 9 ወራት በአስቸኳይ ጊዜ ውስጥ ያሳለፈው የአማራ ክልል ባህር ዳር፣ አዴት፣ ደብረ ማርቆስ፣ ደብረ ታቦር፣ ጅጋ፣ ለሚ፣ ማጀቴ፣ መራዊ፣ ቢኮሎ፣ መርጦ ለማርያም፣ ሸዋሮቢትና የእድ ውሃ። በ2016 ዓ.ም የመንግስት የጸጥታ ኃይሎች በሲቪል ሰዎች ላይ ከህግ ውጪ ግድያዎች የተፈጸመባቸው ከተሞች መሆናቸውን ይናገራል የኢትዮጵያ ሰብአዊ መብቶች ኢሰመኮ። እነዚህ በግጭት አውድ ውስጥ የተፈጸሙ ግድያዎች የተመዘገቡበት የአማራ ክልል 2016ን የጀመረው ባለፈው ዓመት መጨረሻ የተፈነገለውን የፋኖ ታጣቂዎችና የመንግስት ጸጥታ ኃይሎች ግጭት በማስተናገድ ነበር። ሐምሌ 2015 ዓ.ም በዋነኝነት በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ በጥር ላይ ለተጨማሪ 4 ወራት ተራዝሞ ነበር። በዚህም ምክንያት ክልሉ የዓመቱ አብዛኛዎቹን ወራት በአስቸኳይ ጊዜ አዋጅ ስር አሳልፏል። የአስቸኳይ ጊዜ አዋጁ መጣሉን ተከትሎ በአማራ ክልል የተለያዩ ከተሞችን ጨምሮ በተለያዩ የአገሪቱ ክፍሎች የጅምላ እስር መፈጸሙን ኢሰመኮ አስታውቋል። ሐምሌ ላይ በተወሰነ መልኩ በተለይም በዋና ከተሞች የኢንተርኔት አገልግሎት በድጋሚ እስከሚለቀቅ ድረስም ክልሉ በግንኙነት እቀባ ውስጥ ቆይቷል። እንደ ባህር ዳር፣ ጎንደር፣ ደብረ ብርሃንና ወልዲያ ባሉ በክልሉ ዋና ከተሞች ውስጥ ጭምር በተደረጉ ተደጋጋሚ የተኩስ ልውውጦች ምክንያት ዓመቱን በሰላም እጦት ያሳለፈው የአማራ ክልል ጥቂት የማይባሉ የድሮን ጥቃቶችም ተፈጽሞበታል። በክልሉ ምዕራብ ጎጃም ዞን በደንበጫ ከተማና ቋሪት ወረዳ በመስከረም ወር የተፈጸሙ ሁለት የድሮን ጥቃቶች 40 ገደማ ሰዎች መገደላቸውን ነዋሪዎች ለቢቢሲ ገልጸው ነበር። በደቡብ ወሎ ዞን በምትገኘው መሀል ሳይንት ወረዳ በባህር ዳር የተፈጸሙ ሁለት የድሮን ጥቃቶች ደግሞ ቢያንስ ለ30 የአካባቢው ወጣቶች ህልፈት ምክንያት እንደሆኑ ነዋሪዎች ገልጸው ነበር። በክልሉ እየተካሄደ ባለው ግጭት ውስጥ ንጹሐን የተገደሉት በድሮን ጥቃት ብቻ አልነበረም። በመራዊና ጅጋ ባሉ ከተሞች የመንግስት የጸጥታ ኃይሎች የፈጸሟቸው ግድያዎች ተጠቃሾች ናቸው። ጥር 20 2016 ዓ.ም በመራዊ ከተማ በመንግስት የጸጥታ ኃይሎች በተፈጸመው ከፍርድ ውጪ የሆነ ግድያ ቢያንስ 45 ሲቪል ሰዎች እንደተገደሉ ኢሰመኮ አስታውቋል። በዕለቱ ሲቪል ሰዎች የተገደሉት ለፋኖ ድጋፍ አድርጋችኋል በሚል እንደሆነ በሰብአዊ መብቶች ተቋሙ ዓመታዊ ሪፖርት ላይ ተጠቅሷል። የመራዊውን ክስተት ጨምሮ በጥር ወር ብቻ በክልሉ ሰሜን ጎጃም፣ ምስራቅ ጎጃም እና በምዕራብ ጎጃም ዞኖች ውስጥ የሚገኙ የተለያዩ አካባቢዎች ቢያንስ 66 ሰዎች መገደላቸውን ኢሰመኮ አስታውቆ ነበር። በክልሉ ባለው ግጭት ውስጥ በሲቪል ሰዎች ላይ ግድያ በመፈጸም የሚከሰሱት የመንግስት የጸጥታ ኃይሎች ብቻ አይደሉም። በሐምሌ ወር የፋኖ ታጣቂዎች በሰሜን ጎጃም ዞን ደቡብ ሜጫ ወረዳ ውስጥ ለፖለቲካ ስራ ባህር ዳር ከተማ ድረስ በመሄድ ስብሰባ ተሳትፋችኋል በሚል የሃይማኖት አባትና የሀገር ሽማግሌዎችን ጨምሮ አራት ሰዎችን መግደላቸውን ብሔራዊ የሰብአዊ መብቶች ተቋምም ገልጿል። የሰሜን ኢትዮጵያው ጦርነት እንዲቋጭ አስተዋጽኦ ያላቸው የአሜሪካና የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በዚህ ዓመት ወደ ኢትዮጵያ በተመላለሱባቸው ጊዜያት የአማራ ክልልም ጉዳይ ከአጀንዳዎቻቸው መካከል ነበሩ። ይሁንና በክልሉ ያለውን ግጭት ከማስቆም አንጻር ይህ ነው የሚባል እንቅስቃሴ አልተስተዋለም። ጠቅላይ ሚኒስትር አብይ ባለፈው ወር መንግስታቸው በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውሎ ማደሩን ተናግረው የነበረ ሲሆን፣ በዚህ ንግግር የተገኘው ውጤትም ሆነ በቀጣይ የነበሩ ሂደቶች እስካሁን ይፋ አልሆኑም። የፋኖ ኃይሎች ከመንግስት ጋር አቀራርቦ ሰላም ለማምጣት ሰኔ ላይ የተቋቋመው 15 አባላት ያሉት የሰላም ካውንስል እስካሁን ባለው እንቅስቃሴ ተጠቃሽ የሆነ ውጤት አላስገኘም። ተስፋ ተጥሎበት የነበረው የታንዛኒያው ሁለተኛ ዙር ድርድር። የኢትዮጵያ መንግስትና የታጣቂው ኦሮሞ ነጻነት ሰራዊት 2 ሳምንት ገደማ የፈጀውን ረጅም ድርድር ያካሄዱት እየተጠናቀቀ ባለው በዚህ ዓመት ነው። ምንም እንኳ ያለ ውጤት ቢጠናቀቅም። በኦሮሚያ ክልል የወለጋና ሸዋ ዞኖች በትጥቅ ትግል መንቀሳቀስ ከጀመረ ከ5 ዓመት በላይ የሆነው የኦሮሞ ነጻነት ሰራዊት ለመጀመሪያ ጊዜ ከመንግስት ጋር ድርድር የተቀመጠው ሚያዝያ 2015 ነበር። የመጀመሪያ ንግግር በዛንዚባር ሞየኒ የባህር ዳርቻ በተደረገው የፌዴራል መንግስት ከፍተኛ አመራሮች ቢገኙም ተቃራኒውን ወገን ከወከሉት ስምንት ግለሰቦች ውስጥ የሰራዊቱ አባል የነበሩት ሁለቱ ናቸው። ቀሪዎቹ ስድስት ግለሰቦች ከኢትዮጵያ ውጭ ያሉ ልዑካን ነበሩ። ይህ የመጀመሪያው ድርድር ያለ ስምምነት የተጠናቀቀ ቢሆንም ቀጣይ ንግግር እንደሚኖር ፍንጭ የሰጠ ነበር። ከፊል ራስ ገዝ በሆነችው ዛንዚባር የተጀመረው ድርድር በታንዛኒያ ዳሬ ሰላም ከተማ የቀጠለው በጥቅምት መጨረሻ ነበር። የኦሮሞ ነጻነት ሰራዊት አዛዦች ከፌዴራል መንግስት ከፍተኛ አመራር ጋር ለመጀመሪያ ጊዜ በይፋ ፊት ለፊት በተገናኙበት በዚህ ድርድር የሰራዊቱ ዋና አዛዥ ኩምሳ ድሪባ በሶስተኛ ወገን አመቻችነት ከኦሮሚያ ክልል ወጥቶ ታንዛኒያ የተገኘበት ነበር። የመከላከያ ሰራዊት አዛዦች በተሳተፉበት ይህ ድርድር ከተጀመረ ከቀናት በኋላ በወቅቱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን እና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተቀላቅለውታል። ድርድሩ ለ2 ሳምንት ገደማ መቆየቱ በተለይም የኦሮሞ ነጻነት ሰራዊት አዛዦች በቀጥታ ከኢትዮጵያ መንግስት ጋር ፊት ለፊት መገናኘታቸውን ስምምነት ላይ ሊደረስ ይችላል የሚል ተስፋ ጭሮ ነበር። ንግግሩ መቋጨቱ በተነገረበት ህዳር 11 ምሽት ከሁለቱም ወገኖች የወጡት መግለጫዎች አንዳቸው ሌላኛውን የከሰሱበትና የቀጣይ ንግግር ፍንጭ ያልታየበት ነው። ወደ ሰላም ለመምጣት ወይም እስከ መጨረሻው ላለመነጋገር የሚወሰንበት የመጨረሻ ንግግር ሊሆን እንደሚችል ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ስለ መግለጫው ባወጣው መግለጫ በሽብር ቡድኑ ዘንድ በዚህም ዙር መንግስት አዝሎ መንግስት ያድርሰኝ ከሚል አጉራ ዘለልነት ያለፈ የድርድር ነጥብ ማምጣት አልቻለም ሲል ስምምነት ላይ ላለመድረሱ ተቃራኒውን ወገን ተጠያቂ አድርጓል። የኦሮሞ ነጻነት ሰራዊት በበኩሉ የኢትዮጵያ መንግስት ፍላጎት የሀገሪቱን መሰረታዊ ችግሮች ከመፍታት ይልቅ የሰራዊቱን አመራር መከፋፈል ላይ ያተኮረ እንደሆነ በመጥቀስ ከሷል። የጦር ኃይሎች የጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከድርድሩ መጠናቀቅ 3 ሳምንት በኋላ ለመንግስት ቅርበት ባለው ፋና ቴሌቪዥን በተላለፈ ቃለ መጠይቅ ስምምነት ላይ ላለመደረሱ ምክንያት ናቸው ያሏቸውን ጉዳዮች ጠቅሰዋል። ፊልድ ማርሻል ብርሃኑ በዋነኝነት ያነሷቸው ምክንያቶች ታጣቂ ቡድኑ ቀርቧል ያሉትን የስልጣን መካፈል ጉዳይ ሲሆን የቡድኑ ታጣቂዎች ትጥቅ የመፍታትና የመበተን ጉዳይም ተቀባይነት አለማግኘቱን ገልጸዋል። ድርድሩ ላይ ተሳታፊ የነበሩት የታጣቂ ቡድኑ አዛዥ አማካሪ አቶ ጅሬኛ ጉዴታ ሁሉንም ተቃዋሚ ፓርቲዎች ጨምሮ አመራር ውስጥ ድርሻ ሊኖራቸው ይገባል በሚል ከቡድኑ የተነሳውን ጥያቄ መንግስትን እንዳላስማማ ለቢቢሲ ተናግረው ነበር። የፌዴራልና የኦሮሚያ ክልል መንግስት አመራሮች ከታጣቂ ቡድኑ ጋር ያሉ ችግሮችን የሚፈቱት በንግግር እንደሆነም በተደጋጋሚ ሲናገሩ ቢደመጡም ሶስተኛ ዙር ድርድርን በተመለከተ ይህ ነው የሚባል እንቅስቃሴ ሲደረግ በይፋ አልታየም። ጠቅላይ ሚኒስትር አብይ መንግስት ሐምሌ ወር ላይ ሸኔ ሲሉ ከጠሩት ከታጣቂው ቡድን ከተወሰኑ ቡድኖች ጋር ቀጣይነት ያለው ንግግር እያደረገ መሆኑን ተናግረው የነበረ ቢሆንም የኦሮሞ ነጻነት ሰራዊት ጉዳዩን አስተባብሏል። የህወሓት ቀውስ። አንጋፋው ህዝባዊ ወያነ ሓርነት ትግራይ ህወሓት ያጋጠመው ክፍፍል ውስጥ ውስጡን ሲፋፋም ቆይቶ በዓመቱ መጨረሻ ወራት የጋመ የ2016 ዓ.ም ክስተት ነው። ደም አፋሳሹን ጦርነት ካስቆመው የፕሪቶሪያው ስምምነት ከተፈረመ አንድ ዓመት በኋላ ከህዳር 2016 ዓ.ም አንስቶ ለ41 ቀናት ስብሰባ ተቀምጦ የነበረው ህወሓት ስብሰባውን ሲጨርስ ባወጣው መግለጫ የክልሉ ህዝብ ችግር ውስጥ ባለበት ወቅት ለረጅም ጊዜ ግምገማ በመቀመጡ ይቅርታ ጠይቆ ነበር። ከዚህም በኋላ ትኩረቱን የህዝቡን ችግር መፍታት ላይ እንደሚያደርግ ቃል ገብቶ ነበር። ፓርቲው በቀጣዮቹ ወራት የገባበትን የተባባሰ ክፍፍል የገባውን ቃል እንዲያከብር ያስቻለው አይመስልም። በአሁኑ ወቅት በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሚመራው ቡድን ውስጥ የሚገኙት አቶ አለም ገብረዋህድ፣ አማኑኤል አሰፋና ሊያ ካሳ በክልሉ ጊዜያዊ አስተዳደር ውስጥ ከነበራቸው ስልጣን የተባረሩት በጥቅምት ወር ነበር። ጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የህወሓት ማዕከላዊ ኮሚቴ አባላት የሆኑትን እነዚህን ፖለቲከኞች ከስልጣን ያነሱበት ምክንያት በወቅቱ አልገለጹም ነበር። በህወሓት ውስጥ የተፈጠረው መከፋፈል በክልሉ በሚገኙ ተቃዋሚ ፖለቲከኞች በኩል ሲገለጽ የነበረ ቢሆንም በተለያየ ጎራ ከቆሙት አቶ ጌታቸው ረዳም ሆነ ከዶክተር ደብረጽዮን ገብረ ሚካኤል ቡድን በይፋ የተባለ ነገር አልነበረም። በተለያየ ጎራ በቆሙት አቶ ጌታቸው ረዳና ዶክተር ደብረጽዮን መካከል ያለው ክፍፍል በግልጽ የወጣው የህወሓት 14ተኛ ድርጅታዊ ጉባኤ እየተቃረበ ሲመጣ ነበር። ይህንን ስብሰባ በተመለከተ በቅድሚያ ተቃውሟቸውን ያሰሙት የፓርቲው ማዕከላዊ ቁጥጥር ኮሚሽን አባላት ሲሆኑ አቶ ጌታቸው ደግሞ ሐምሌ ላይ ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ ለመጀመሪያ ጊዜ የህወሓት አመራሮች ፈጠሩብኝ ያላቸውን ችግሮች ገልጸዋል። አቶ ጌታቸው የፓርቲው አመራሮች ያጡትን ስልጣን ለማስመለስ ስልጣን ቀምቶኛል የሚሉትን ደግሞ ለማስወገድ ጥረት እያደረጉ ነው ሲሉ ከሰው ነበር። ከቀናት በኋላ የጊዜያዊ አስተዳደሩን ፕሬዝዳንት ጨምሮ 14 የማዕከላዊ ኮሚቴ አባላት ራሳቸውን ከጉባኤው ማግለላቸውን አስታውቀዋል። ህወሓት በጦርነቱ ምክንያት ያጣውን ህጋዊ እውቅና ፓርቲው በልዩ ሁኔታ በመመዝገብ የእውቅና የምስክር ወረቀት የሰጠው የኢትዮጵያ ብሔራዊ ምርጫ ቦርድም ይህንን ጉባኤ ተቃውሞት ነበር። ፓርቲዎች ይህንን አይነቱን ጉባኤ ከማድረጋቸው 21 ቀን በፊት ለቦርዱ ማሳወቅ እንዳለባቸው የሚደነግገውን ህግ የጠቀሰው ምርጫ ቦርድ ፓርቲ የሚያደርገው ጉባኤ ሆነ የሚያሳልፋቸው ውሳኔዎች እውቅና እንደማይኖራቸው አስቀድሞ አስታውቋል። እነዚህ ተቃውሞች ግን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ድርጅታዊ ጉባኤ ከማድረግ አልመለሰውም። ጉባኤው ሲጠናቀቅ የአቶ ጌታቸው የህወሓት ምክትል ሊቀመንበር ቦታ ለአቶ አማኑኤል አሰፋ ተሰጥቶ በጉባኤው ላይ ያልተገኙ አባላት ከፓርቲው አግዷል። ከጉባኤው መጠናቀቅ በኋላ መግለጫ የሰጡት ዶክተር ደብረጽዮን የጊዜያዊ አስተዳደሩ አመራሮች ከህወሓት አባልነታቸው መታገዳቸውን በማመልከት ፓርቲውን እንደማይወክሉ ገልጸዋል። በዚህ ምክንያት በጊዜያዊ አስተዳደሩ ውስጥ ሌሎች የፓርቲው ተወካዮች መተካት እንዳለባቸው ተናግረዋል። በአሁኑ ወቅት በአንድ ጎራ ያለውን የህወሓት አመራር የሚመሩት አቶ ጌታቸውና በሌላኛው ቡድን የሚገኙት ዶክተር ደብረጽዮን በተለያዩ የክልሉ አካባቢዎች ውይይቶችን በማካሄድ ላይ ናቸው። የደመቀ መኮንን ስንብትና የፖለቲከኞች ክራሞት። ከ2005 ዓ.ም ጀምሮ ለ11 ዓመታት ምክትል ጠቅላይ ሚኒስተር በመሆን ያገለገሉት አቶ ደመቀ መኮንን ከመንግስት ኃላፊነታቸውና ከብልጽግና ፓርቲ ምክትል ፕሬዝዳንትነታቸው የተሰናበቱት በዚህ ዓመት ጥር ወር ላይ ነበር። አቶ ደመቀ ከ31 ዓመት የተሻገረው የፖለቲካ ጉዟቸውን ሲያጠናቀቁ ባደረጉት ንግግር በዚህ ረጅም የአመራር ዘመን በአንድም ሆነ በሌላ መልኩ ላጎደልኩት ነገር ሁሉ ይቅርታ ጠይቃለሁ ብለዋል። አቶ ደመቀ በተደረገላቸው የሽኝት ፕሮግራም ላይ ባደረጉት ንግግር አገሪቱ ያጋጠማትን የሀገረ መንግስት ግንባታ ፈተና ለመሻገር መፍትሄ ይሆናሉ ያላቸውን ጉዳዮች ጠቅሰዋል። በህዝብ ሰፊ ተሳትፎና ባለቤትነት ተቋማትን ማጠናከርና ህገ መንግስትን ማሻሻል። የቀድሞ ምክትል ጠቅላይ ሚኒስተር በንግግራቸው ከጠቆሟቸው መፍትሄዎች መካከል ናቸው። የአቶ ደመቀን የምክትል ጠቅላይ ሚኒስተርነት ቦታ በአቶ ተመስገን ጥሩነህ የተተካ ሲሆን፣ ደርበው ይዘውት የነበረውን የውጭ ጉዳይ ሚኒስተርነት ስልጣን ደግሞ አምባሳደር ታዬ አጽቀሥላሴ ተረክበውታል። ይህ አይነቱ ከፍተኛ አመራር ለውጥ በጋምቤላ ክልልም ተደርጓል። የጋምቤላ ክልልን ከ6 ዓመት በላይ በርዕሰ መስተዳደርነት ሲመሩ የነበሩት አቶ ኡሙድ ኡጁሉ እና ምክትላቸው አቶ ቴንኩዌይ ጆካ ከስልጣናቸው የተነሱት በነሐሴ ወር ነው። ከዚህ ቀደም የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሆነው እየሰሩ የነበሩት ወይዘሮ አለሚቱ ኡሙድ በምክትል ርዕሰ መስተዳደር ማዕረግ ክልሉን የመምራት ኃላፊነት ተረክበዋል። ከ2011 ዓ.ም ጀምሮ የኢትዮጵያ ሰብአዊ መብቶች ኮሚሽን በዋና ኮሚሽነርነት ያገለገሉት ዶክተር ዳንኤል በቀለ የ5 ዓመት የስራ ዘመናቸውን አጠናቀው የተሰናበቱትም በዚህ ዓመት ነበር። በዚህ ዓመት የተደረጉ ሹምሽሮች በሙሉ ግን የተደላደሉ አልነበሩም። ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ የተቋቋመው የሰላም ሚኒስቴር በዚህ ዓመት ሁለት ምክትል ሚኒስትር ዴኤታዎች የተተኩት በአነጋጋሪ ሁኔታ ነበር። ከመስከረም 2014 ዓ.ም ጀምሮ በሰላም ሚኒስትር ዴኤታነት ሲሰሩ የነበሩት አቶ ታዬ ደንደአ በጠቅላይ ሚኒስትሩ ከስልጣን በተነሱበት ዕለት በቁጥጥር ስር ውለዋል። ጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት የተከሰሱት አቶ ታዬ ባለፉት 8 ወራት በእስር ላይ ሆነው የፍርድ ሂደታቸውን እየተከታተሉ ነው። ሌላኛው የቀድሞ የሰላም ሚኒስትር ዴኤታ ዶክተር ስዩም መስፍን ደግሞ ለስብሰባው ከሀገር በወጡበት ኮብልለዋል። በኮበለሉት የሚኒስትር ዴኤታ ምትክ ዶክተር ከይረዲን ተዘራ የተሾሙ ሲሆን፣ የአቶ ታዬን ቦታ ደግሞ አቶ ቸሩ ጌታ ገነነ ተረክበዋል። የታዋቂው ፖለቲከኛ አቶ በቴ ጉርሜሳ በተፈጸመባቸው ግድያ ሕይወታቸው ያለፈው በተሸኘው 2016 ዓ.ም ነበር። የኦሮሞ ነጻነት ግንባር የፖለቲካ ዘርፍ ኃላፊው አቶ በቴ በኦሮሚያ ክልል በትውልድ ከተማቸው መቂ ከተማ ተገድለው የተገኙት ሚያዝያ ላይ ነበር። ከፖለቲከኛው ግድያ ጋር በተያያዘ የምስራቅ ሸዋ ዞን ፖሊስ 13 ሰዎችን በቁጥጥር ስር መዋሉን ተገልጾ የነበረ ቢሆንም የምርመራ ሂደቱ ምን ደረጃ ላይ እንዳለ እስካሁን አልተገለጸም። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ የ2016 ዋነኛ ፖለቲካዊ ሁኔቶች ምን ነበሩ በሚል ርዕስ የቃኘናቸው ፖለቲካዊ እንዲሁም ማህበራዊ ጉዳዮች እነዚህን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል subscribe ማድረግና ቤተሰብ መሆኑን አይዘንጉ። መልካም ጊዜ።